የሀገራዊ ምክክር ኮሚሽን ከተቋቋመ 7 ወራትን አስቆጥሯል። በእስካሁኑ ሂደት በተለይ በክልሎች ተንቀሳቅሶ ውጤታማ ተግባራትን ማከናወኑን የኮሚሽኑ አባል ኮሚሽነር አምባሳደር መሐሙድ ድሪር ገልጸዋል። የምክክሩ ዋነኛ ዓላማ መሰረታዊ በሚባሉ ሀገራዊ ጉዳዮች ላይ የጋራ መግባባት በመፍጠር በኢትዮጵያ ዘላቂ ሰላምና ልማት እውን ማድረግ መሆኑን የተናገሩት አምባሳደር መሐሙድ ሂደቱ በጥሩ ሁኔታ ተጀምሯል ብለዋል። በእስካሁኑ የኮሚሽኑ ዋና ዋና ስራዎች ከፖለቲካ ፓርቲ አመራሮች፣ የሃይማኖት መሪዎች፣ የክልል ርዕሰ መስተዳድሮች፣ የሲቪል ማህበራት፣ መገናኛ ብዙሃንና ሌሎችም ጋር የትውውቅና ውይይት ስራዎች መከናወናቸውን ገልጸዋል። በክልሎች በመንቀሳቀስ ከክልል መሪዎች፣ የሃይማኖት አባቶች፣ የማህበረሰብ ተወካዮችና ሌሎችም ጋር የትውውቅና የትብብር ሂደቶችን መመቻቸታቸውን ተናግረዋል።
ክልሎችን በሙሉ ዳሰሳ አድርገን አነጋግረናል። ከትግራይ ክልል በስተቀር አሁን ባለው ሁኔታ ምክንያት ማለት ነው። ምንም የምናስቀረው ክልል ወይም አካባቢ አይኖርም እንደ መርህ። ምክንያቱም የተለያዩ የማህበረሰብ ክፍሎችን የማነጋገር ችግሮቹን እኛ አጀንዳ ይዘን አይደለም ወደ ህዝቡ የምንቀርበው ነገ ውይይቱ ሲጀመር ማለት ነው።
ሀገራዊ ምክክሩ አራት ምዕራፎች ያሉት መሆኑን ያብራሩት አምባሳደሩ በሂደት አካታች፣ ግልጽና አሳታፊ ምክክር ለማድረግ የሚያስችሉ ጥሩ ጅምሮች ላይ መሆኑን ተናግረዋል። የቅድመ ዝግጅት፣ የዝግጅት፣ የሂደትና የትግበራ ምዕራፎችን መሰረት በማድረግ እየተከናወነ ሲሆን በአሁኑ ወቅት የዝግጅት ምዕራፍን አጠናቆ በህዳር 2015 ዓመተ ምህረት የምክክር ምዕራፉ ይጀምራል ብለዋል።
ውይይቱን ለማስጀመር አስፈላጊ የሆኑ የአወያዮች፣ የስራውን የሚያሳልጡ ባለሙያዎች facilitators የሚባሉቱ እነሱን ማሰልጠን ይኖርብናል፣ መምረጥ ይኖርብናል። እኛ በተመረጥንበት መስፈርት ነው እነሱም የሚመረጡት። ስለዚህ ሰፊ ስራ ከወዲሁ ይጠብቀን። ረጋ ብለን በሰከነ መንፈስ ከሁሉም ጋር ተወያይተን ግብአቶችን አሰባስበን እውቀት ላይ የተመሰረተ አገራችንን የዘመኑን ሁኔታ የዋጀ አገራችንን ካለችበት ሁኔታ ሊያሸጋግር የሚችል ስራ ውስጥ ለመግባት እየተዘጋጀ ነው።
ለሀገራዊ ምክክሩ ስኬታማነት በተለይም የዜጎች የነቃ ተሳትፎ ወሳኝ መሆኑን ገልጸው ለዚህም ሁሉም ዜጋ ዝግጁ እንዲሆን ጠይቀዋል።